የበረከትና የናርዲ መጨረሻ ምንድን ነው የሚለው በጣም ያሳዝናል። ለስለ ትዳር እንግዲህ ዋጋና መስዋዕትነት እየከፈለች ያለችው ሶሲ ናት። የሶሲን ልፋት እውነት ለመናገር ሕሊናቸው ጠፍቶ ማሰቢያቸው ጠፍቶ የሶሲን ዋጋ በከንቱ ያስገቡት ይሆን የሚለው ነገር በጣም ያሳስባል። ናርዲ ደግሞ ብዙ ጊዜ እየተጨናነቀች ያለችው ለጊዲዮን እናት እንጂ ለገዛ እናቷ አስባ አታውቅም። ይሄ ምንድን ነው? ራስ ወዳድነት እንዴ! እናቷ እኮ እንደሚያማቸውና እንዲሁም ደግሞ በረከትና ናርዲ ከተለያዩ እናቲቱ ከባድ ውሳኔ እንደምትወስን ለናርዲ ነግራታለች። ምን ነው የእናትሽ መታመም ማለት ታይሻለ ናርዲ? ጉድ እኮ ነው እንዴ! ውስን ያለ ቁርጥ ያለ ውሳኔ መወሰን አለብሽ። ልብሽ አሁን ሁለት ቦታ ነው። ትወጂዋለሽ፣ ታፈቅሪዋለሽ፣ እሱም ይወድሻል፣ ያፈቅርሻል። ችግሩ ምንድን ነው? መግባባት የሚባለው መንደር እናንተ ቤት አልገባም ማለት ነው። ጉድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሌላ ቲዩብ ቤተሰቦች እንደምን አላችሁልን? አልሐምዱሊላ። Like subscribe አትርሱ የኔ ውዶች ማለት ነው። እንግዲህ በገዛ ቤቷ ፍቅረኛውን ይዞ የመጣባት ሴት ቀጣው ክፍል ቀጥሏል ማለት ነው። በጣም ያስተምራል። በጣም ደስ ይላል። እውነት ለመናገር ሁላችንም የምንማርበት፣ ሁላችንም ብዙ ነገር ይዘን የምንሄድበት አጋጣሚ ይፈጠራል ማለት ነው ውዶችዬ። በጣም ደስ ብሎኛል። እኔ ደስ ያለኝ ነገር ምንድን ነው? የሶሲ ልፋት እንዲሁም ደግሞ ትናንትና ሰክሮ ሲመጣ ያደረገችው reaction በጣም ደስ ይላል። አሁን አሁን ላይ መስመር እያስያዛችሁት ነው። በፊት ላይ ግን በጣም የሚደብርና የሚያስጠላ ድራማ ነበር ማለት ነው። እና ሲጀመር ሶሲ ከሌለች ይሄ ድራማ አያምርም ፈጽሞ ማለት ነው። ምክንያቱም እሷ ናት እየተቆጣጠረች ያለችው፣ እየተቆረቆረች ያለችው፣ ከእናንተ የተሻለ እየተወነች ያለችው እሷ ናት። ለአንድ ቀን እሷ ባትኖር እንዴት ይደብራል። ደግሞ ሜላትና እንግዲህ ሰብለ ትናንትና በተለቀቀው ቪዲዮ ላይ የሉም። እንግዲህ የጌዲ እናት አሁንም ቢሆን የልጃቸውን ደስታ፣ አሁንም ቢሆን ልጃቸው በቀውጢ ሰርግ ዘና ፈታ ለቤት ሶስት አራት ቤት ላይ ሞልቀቅ ዘና እያለ እንዲሁም ደግሞ ለእሷ ሰራተኛ ይዞ እንደ ልጅ እያቀማጠለ እንዲያኖራት ነው የምትፈልገው። ኧረ ተይ ማዘር እንዴ! ይህን ያክል ምን ጉድ ነው? ምንድን ነው የምታስተምሩት? የሌለውስ ማህበረሰብ ከእናንተ ምን ይማራል? አንቺ ይህን ሁሉ ሀብት ስለጠራሽ ይህ ሁሉ መኪና ዘዝላት፣ መኪና እያለ ሹፌር ዘዝላት፣ የኔ ልጅ እንዴት ብላ በእግሯ ትሄዳለች? ሙቀቱ እንደዛ አቃጥሏት፣ የፈጣሪ በጣም ነው እንትን ያለኝ ማለት ነው። እና ጊዲዮን ደግሞ ሸምሞታል። ያው እስካሁን ድረስ የሰው ሚስት ማለት ነው እንግዲህ አስቡት፣ የበረከት ሚስት ናት ናርዲ፣ ግን ወደፊት ማገባት ሚስቴ ናት እያለ ለእናቱ ሲነግራት ነበረ። እናቲቱ ደግሞ ናርዲ በረከት ባለትዳር መሆኗን አታውቅም። አሁን ስትሰማ ምን ይሰማታል? ውዶች፣ እያንዳንድ ጊዜ ለቤተሰቦቻችንን ማሰብ አለብን። አሁን የጌዲ እናት ልጅ እንደሌላት እንዲሁም ደግሞ አለኝ የምትለው ህይወት እንደሌላት ወደ ውጭ ሀገር እንደማትሄድ ተናግራለች። የተናገረችው እንደውም ከበረከት ከጊዲዮን ጋር ሆና የእሱ ልጆች ወልደው የእሱን ደስታ ማየት፣ የልጇን መጨረሻ ማየት ነው የምትፈልገው። በዚህ ደስታ መካከል ላይ የናርዲ ሁኔታ ሌላ ህይወት ሆኖ ስታየው ምን ይሰማታል? ይሄ ሁላ ጥፋት የማን ነው? የአቶ በረከት ማን ነው? የአቶ ጊዲዮን። ለምን እንደዚህ ታደርጋለህ? ባለትዳር ጠቅላ ሳትፋታ የበረከትና የናርዲ መጨረሻን ሳታውቅ ለእናትህ ይሄን ሁላ ማውራት የለብህም። ትንሹንም ትልቁንም ማውራት የለብህም። ይሄ በጣም ስህተት ነው። አሁን በጣም የተጨናነቀችውና የፈራችው ነገር የጌዲዮን እናት ያመኛል ስላለች ናርዲ ሁሉንም እውነታ ለጌዲ እናት ማስረዳት በጣም ከብዷታል ማለት ነው። ያም ሆነ ይሄ በረከት እንግዲህ ጓዙን ጠቅሎ ሻንጣውን ይዞ ጉዞውን ወደ ጌዲ ቤት አድርጎ እየኖረ ይገኛል ማለት ነው። መጨረሻ ላይ ምን ይከሰት ይሆን? ግን እኮ ተመሳሳይ ነው ያሳያችሁን። በበረከት ቤት ያለው ተቀይሮ ጊዲዮን ቤት ታየ። ልዩነቱ ምንድን ነው? ሶሲ የለችም ነው አጭር አማርኛ፣ ሰብለ የለችም ነው፣ ሜላት የለችም ነው። እና ተመሳሳይ ድራማ ባይሆን ጥሩ ነው። በረከት እንግዲህ አሁንም ቢሆን አንተ ከስህተትህ አትመለስም። ዛሬ ይቅርታ ብለህ ነገ እዛ ቦታ ላይ እንደምትገኝ ግልጽ ነው። ስለዚህ ሁለተኛ ይሄን ነገር ላለመስራት ለእሷ ቃል መግባትም ብቻም ሳይሆን ለህሊናህ ንገረው ማለት ነው። ትዳር ቀላል አይደለም። እሷም በቃ በሱ አትቆርጥም። ይገርማችኋል፣ ትወደዋለች፣ ታፈቅረዋለች። ችግሩ ምንድን ነው? ሶሲ እንዳለችው እነሱ ጋር ትልቁ ችግር ምን ይመስላችኋል ማለት ነው? ሳይግባቡ ነው የተጋቡት፣ ሳይግባቡ ነው የተለያዩት። እና አንዳንዴ በትዳር ውስጥ ላይ ቀርቶ አይደለም በጓደኛሞች መካከል እንዲሁም ደግሞ በአንድ ማህበረሰብ ውስጥ ያለ መግባባት ክስተት ይፈጠራል። ያንን ክስተት ደግሞ በጥሩ ነገር ቁጭ ብሎ አስቦ የአንዱን ሀሳብ አንዱ ራስ ወዳድነት ሳይኖር ተከባብሮ ሲደማመጥ መፍትሄ ይኖረዋል እና በንግግር የማይፈታ የለም። ይህን ንግግር ደግሞ እንዳይፈታ ያደረገው ቢኖር በረከት ነው። ሁል ጊዜ ሜላት ጋር ሩጫ፣ ሁል ጊዜ ከሜላት ጋር ያለው እንትን ፈጽሞ እንትን ሊላት አልቻለም ማለት ነው። እና ይህንን ደግሞ እያደረገች ያለችው ሰብለ ናት። ሰብለ ከናርዲ ጋር የአባቷ ውርስ አለ ብላ ስለምታስብ ውርስም ምንም ነገር እንደሌለ ሜላት ተናግራለች። አሁን ሜላት እውነታው ደረጃ ላይ እየወጣች ትገኛለች። ግን ያንን ውርስ ለማግኘት ናርድን ተበረከት ጋር አለያይታ በረከትን ከሜላት ጋር አጣምራ አንድ ላይ እንዲኖሩ ነው ሀሳቧ የሰብለ ማለት ነው። ሰብለ ደግሞ ክፋትሽ ያው እየወጣ ስለሆነ መጨረሻሽ ውርደትሽ እና የሰራሽው ተንኮል ሲጋለጥ ምን እንደሚወጥሽ አላቅም። እና ምንም ይሁን ምንም የሶሲን ልፋትና እንትን ገደል እንዳታስገቡባት። እውነት ለመናገር ሰራተኛ አትመስል እህት እንኳ በአሁን ሰዓት ለወንድሟ እንደዛ አትቆረቆርም። እና በጣም ስለምትወዳችሁ ስለምታከብራችሁ እንድትለያዩም ስለማትፈልጉ የማታመጣው ሀሳብ፣ የማታመጣው ውጤት፣ የማታመጣው idea የለም ማለት ነው። ስለዚህ እስኪ መለስ ብላችሁ አስቡ። እሷ እንዳለችው ቁጭ ብላችሁ የመነጋገር እድላችሁ እጅግ በጣም የወረደ ነው። አሁን አስወጥተህ ከጣልክ በኋላ፣ እሷን ከቤት ውጭልኝ ብለህ አባረህ እንትን ካልክ በኋላ አሁን ሶፋ ታቅፎ እይ ማለት ምንድን ነው ብላለች ማለት ነው። የእውቀቷ ቅኔ እና በረከት ምን አለ እንደው ከሶሲ ትንሽ እውቀት እንደው የሚገዛ ቢሆን ተቆርጦ የሚሰጥ ቢሆን በሰጠችህ ደስ ባለኝ ማለት ነው። ምክንያቱም የእሷ ይለያል። እውነት ለመናገር እጅግ በጣም ለየት ያለና እጅግ በጣም አንገብጋቢ ነገር ነው ማለት ነው ውዶችዬ። ስለዚህ ከዚህ ምን ተማራችሁ? የጌዴ እናት ደግሞ ደስታሽን አታብሽ፣ በመካከል ብዙ ነገር አለ። ናርዲ ባለትዳር መሆኗን እወቂ። ጌዲዮን እየነገረሽ የነበረው ስሜቱን እንጂ ድርጊቱን አልነበረም። ስለዚህ ልጅሽ ትልቅ ደረጃ ላይ ይችን የምታምር ልጅች እንደው ምን ትመስላለች እያለች እያሽኮበለለች ትገኛለች ማለት ነው። ከጊዴዎን በላይ የወደደቻት እናቷ ናት፣ እናቱ ናት። ግን ባለትዳር ናት። እንዳንቺ የምታስብ ደስታቸውን እንዳይለያዩ የምትፈልግ እናት አለቻት። ያንንም ሁሉ ሳትሰማ ተነስታ ወደ ክፍለ ሀገር በመሄዷ ነው። አሁንም ደግሞ ሶሲ እመጣለሁ ብለዋል እናትሽ ደውለው ነበር እያለች እየጨቀጨቀቻት ነው። ናርዲ ግን ለእናትሽ ቦታ ልትሰጪ ይገባሻል። ለጊዲዮን እናት እንደምታስቢው እንደምትጨነቂው እናትሽን ማሰብ አለብሽ። የጊዲዮን እናት አሁን ነው የመጡት። እናትሽ ግን በጣም በጣም የቆዩ ናቸው ማለት ነው። እና ከበረከት ጋር ያሳለፋችሁት ጊዜ ሊቆጭሽ ይገባል። ሜላትንና ሰብለን ከህይወትሽ ልታወጪ ይገባሻል። እነሱ ናቸው ትዳርሽን የሚያበላሹት፣ እነሱ ናቸው መስቅልቅል ህይወትን ያወጡት ማለት ነው። በረከት ደግሞ ታጥቦ ጭቃ አትሁን። ይሄ ሁላ ስቃይና መከራ ስህተት ናርዲ እጇ እንደሌለበት፣ ናርዲ ምንም ነገር ተንኮልና ሴራ እንደሌለባት ገብቶሃል። ስለዚህ ከአሁን በኋላም ታርቃችሁ ብትኖሩ እውነተኝነትን እንዲሁም ደግሞ ተነጋግሮ ማለፍን፣ ተነጋግሮ የውጤትና የስኬት ሰው መሆናችሁን ማሳየት መቻል አለባችሁ ማለት ነው። እንደዛ ይመስለኛል የኔ ውዶች። በቀጣይ ምን እንጠብቅ? እውነት ለመናገር የአሁን በረከት ጓዙን ጠቅልሎ ጌዲዮን ቤት ነው ያለው። ትወናውን እየተወነ ይገኛል። በቀጣይስ የጊዲዮን እናት እውነታውን ትሰማ ይሆን? የናርዲስ እናት ካሉበት ሀገር መጥተው ይህን ነገር ሲሰሙ ምን ያህል ስሜት ይሰማቸዋል?
የሱሴስ ልፋትና ድካም አንገብግቧቸው ወደ ነበሩበት ህይወት ይመለሳሉ ወይ የሚለውን በጉጉት የምናየው ይሆናል ማለት ነው። በረከትና ጊዲዮንስ ምን ይፈጥራሉ የሚለውን የምናይ ይሆናል ማለት ነው። ውዶቼ like፣ subscribe እያደረጋችሁ በቀጣዩ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።